አንተ በፊት የነበረው የድሩን ዳኛ ምንድን ነው ያደረከው?
ምንም ያደረኩት ነገር የለም።
ተረጋጋና ቁጭ ብያለሁ፣ ቁጭ ብያለሁ። ተረጋጋና። ለጆሮ የሚሰቀጥጥ፣ ለጆሮ የሚከብድ፣ ሰምተነው አይተነው የማናውቀው ጉዳይ ሊሆንባችሁ ይችላልና ራሳችሁን ዝግጁ አድርጉ ዛሬ የምትሰሙትን ታሪክ ለማየት እና
እንዲያውም የእድራችን ኃላፊ ነው እና አሁን ከቅርብ ጊዜያቶች ወዲህ በጣም የማይሆኑ የማይሆኑ ነገሮችን እያየው ነው። አሁን በጨለማ ሰዓት ምናምን ውልብ ሲል ይታያል። ሰው ቤቱ ተቆልፎ ምናምን ከየት መጣ ሳትለው ገና ሳይጨልም ሳይመሽ ራሱ የሆነ እሱ ነው፣ በእርግጠኝነት እሱ ነው የሚሆነው። ጭራሽ እኔንም እያሯሯጠኝ ሊይዘኝ አሁን ሬሳዎችም እየጠፉ ነው እየተባለ ነው። አሁን እንዳልኩ ቤተሰቦቼም አርፈዋል። እኔ ሳከራየው ሰው ነው ብዬ ነው ያከራየሁት። አሁን እሱ ኃላፊ የሆነውም የእድር ቤቱ ኃላፊ ሞቶ ነው። ሬሳው ተለቃቅሞ ነው የተገኘው ጫካ ውስጥ ነው የሚባለው። ደም በደም ነው። ያ ነገር በተፈጠረ ሰዓት ቤቱ አካባቢ ደም እና ቆሻሻ ውስጥ ተጥሎ ደግሞ የተገኘ የደም የነካካው ልብስ ምናምን ስላገኘው ነው።
ባልሽ ጠፋ ተባለ። ከዛ በኋላ ሞቶ ተገኘ ተባለ። ከዛ ተቀበረ። ከዛ በኋላ በሶስተኛው ነው በአራተኛው ቀን እሱ በተቀበረ ሌላ ባል አገባሽ። እኛ ላይ ለመጫወት እየሞከርሽ ከሆነ ግን ሙሉ ህይወትሽን ነው የምናበላሽ። የሰማሽኝ ነው አይደለ?
አዎ እየሰማሁ
እኛ ላይ ለመጫወት ሀሳባችን ለማስቀየር ሁሉም ነገር ለማበላሸት እየሞከርሽ ከሆነ ግን ህይወትሽ ይበላሻል። እንግዲህ አብዛኛውን ጊዜ ይታይበታል የተባለው ቤት ነው የምንገኘው። እስኪ ያለውን ነገር አብረን እንይ። ጤና ይስጥልን እየተወደዳችሁና የተከበራችሁ ተመልካቾቻችን፣ በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ የምትከታተሉን በሙሉ በያላችሁበት እንዴት ሰነበታችሁ? እንዴት ከረማችሁ? ይህ ስለኛ ኑሮ ነው። እኔ የዚህ ፕሮግራም አዘጋጅና አቅራቢ ግሩማ እያለው ከመላ ባልደረቦቼ ጋር በጋራ በመሆን ተመልሰን መጥተናል። እንግዲህ ዛሬ አንድ ከባድ ነገር ይመስላል ያጋጠመን። እንግዲህ ባለጉዳያችን በስልክ ስትነግረን ትልቅ ጉድ ነው፣ እኔ እያጋጠመኝ ያለው እየሰማሁት እያየሁት ያለሁት ነገር ትልቅ ጉድ ነው ብላ የተወሰነ ነገር ጫፍ ጫፉን ነግራናለች። ምናልባት ለጆሮ የሚከብድ ነገር ሊሆን ይችላል ዛሬ የምንሰማውና ባለጉዳያችን ጋር የምናወራው ለጆሮ የሚሰቀጥጥ ለጆሮ የሚከብድ ሰምተነው አይተነው የማናውቀው ጉዳይ ሊሆንባችሁ ይችላልና ራሳችሁን ዝግጁ አድርጉ ዛሬ የምትሰሙትን ታሪክ ለማየት። እና ሁልጊዜም እንደምንለው እንግዲህ ያልተደረገ ነገር እንጂ ያላየነው ነገር የለም እንላለን። ያው ብዙ ነገሮች ይደረጋሉ እዚህ ምድር ላይ፣ እዚህ ዓለማችን ላይ ብዙ ነገሮች ይፈጸማሉ። ነገር ግን እኛ አናያቸውም። ምክንያቱም አንዳንዴ ነገሮች ተደብቀው ነው የሚደረጉት፣ ለሕዝብ ይፋ አይደረጉም። እንደዚህ እንደኛ ደግሞ ሚዲያ ላይ ወጥቶ እነዚህ አይነትን ችግሮች የሚያወጣ ሰው ስለሌለ ብዙ ነገሮች ተደብቀው ይቀራሉ። ግሩም አያሌው ግን በየገባበት እየፈለፈለ እስከ ሞት ጫፍ ድረስ እየደረሰ ለእናንተ ይህን ፕሮግራም መስራቱን ይቀጥላል። እንግዲህ ከእናንተ ሞት ነው የሚለየኝ ብያለሁ። ከባልደረቦቼ ጋር በጋራ በመሆን እንግዲህ ዛሬም የምናየውን ነገር አብረን የምንከታተል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ባለጉዳያችን ያው በቅድሚያ እኛን አክብረሽ ቤትሽ ድረስ ስለጋበዝሽን ከልብ እናመሰግናለን። እስኪ ስምሽን አስተዋውቂና እንግዲህ ዛሬ ያጋጠመሽ ትልቅ ጉድ አለ ብለሽናል፣ እሱን ትነግሪናለሽ።
እሺ፣ ማህሌት እባላለሁ። ያው እዚህ ቤት ውስጥ ነው የምኖረው። ይሄ የቤተሰቦቼ ቤት ነው። እናንተም በቅድሚያ ይቅርታ እናንተም አክብራችሁኝ ስለመጣችሁ አመሰግናለሁ። እና ቤተሰቦች ከሞቱ ትንሽ አንድ 3 አመት ምናምን ይሆናቸዋል። ያው ሰው ሆኖ የማይሞት የለም እና በህይወት የሉም። እና እኔም እዚህ ቤት ውስጥ ብቸኛ ልጅ ነኝ እና እኔ ነኝ ቤቱን ማስተዳድረው። እንደዚህ ነው።
Okay፣ ይሄ የአንቺ ቤት ነው ግቢው ማለት ነው? አከራይ ነሽ? እሺ፣ ታዲያ ያጋጠመሽ ጉድ ምንድን ነው? ማለት ትልቅ ነገር እንዳለን የነገርሽኝ በጣም ትልቅ ጉድ ነው፣ ቤት ውስጥ እየተፈጸመ ያለ ነገር አለ ብለሽኛል እና እስኪ ምንድን ነው?
ያው እንግዲህ በስልክም እንዳወራው highlight ኡን ከላይ ከላይ ነግሬሃለሁ እና እዚህ ቤት ውስጥ አንድ ተከራይ አለ። አሁን በቅርብ ጊዜ ቤተሰቦቼ ካረፉ በኋላ ቤቱን ማከራየት የጀመርኩት እና ያከራየሁት አንድ ሰውዬ ነበረ። እንዲያውም የእድራችን ኃላፊ ነው እና ያው ቤት በሚፈልግበት ሰዓት ያው የእድሩም እኛም እዛ እድር ውስጥ ስላለንበት እዚህ ያከራይቸው ነበረ።
እና አሁን ከቅርብ ጊዜያቶች ወዲህ በጣም የማይሆኑ የማይሆኑ ነገሮችን እያየሁ ነው። የማይሆኑ ነገሮችን ከማየትም አልፎ እኔም ፍራቻ ውስጥ እየገባው፣ አሁን በጨለማ ሰዓት ምናምን ውልብ ሲል ይታያል ሰው ቤቱ ተቆልፎ ምናምን ከየት መጣ ሳትለው ገና ሳይጨልም ሳይመሽ ራሱ የሆነ እሱ ነው፣ በእርግጠኝነት እሱ ነው የሚሆነው። እና እንደዚህ አይነት ፍራቻዎችን እየፈጠረብኝ ነው። እንዲሁም ከእሱም ይባስ ብሎ ደግሞ አሁን በቅርቡ ጭራሽ እኔንም እያሯሯጠኝ ሊይዘኝ፣ እንዴት ነው ይሄ ሰው እንደሚበላ አይነት ሰው አጋጥሞ ያውቃል?
ምን ሰው የሚበላ?
እኔን በቃ እኔን መግለጽ ራሱ እስከሚከብደኝ ድረስ ነው ይሄን ነገር የምነግርህ። እንዲሁም በቃ እንዴት ብዬ ላስረዳህ ማለት አሁን ሬሳዎችም እየጠፉ ነው እየተባለ ነው። አሁን እንዳልኩ ቤተሰቦቼም አርፈዋል። ያው ከዛ በኋላ ወደ social life ትቀላቀላለህ፣ ለቅሶም ሲኖር ትሄዳለህ ምናምን። ግን ይሄ ሰውዬ እዚህ ቤት ውስጥ ካስገባሁት ወዲህ ሌሊት ይቆለፋል አይደለ? ያው እንደ ተከራይነቱ ቁልፍ reserve ቁልፍ ይሰጣል። እና በዛ ሰዓት ድንገት እንደው በር ጓ ብሎ ተነስቼ ስወጣ በሩ ክፍቱን ነው የማገኘው። ሌሊትም እየወጣ ይሁን ከሱ ውጪ ሌላ ተከራይ አላከራየውም። ያው አንድ ቤት ስለሆነ ያለው እሱን ነው ያከራየሁት። እና ሌሊትም ይወጣል፣ ከዛ ደግሞ ሳይነጋ ተመልሶ ይመጣል። በቃ እንዴት ብዬ እንደማስረዳ እኔ ራሱ ግራ ይገባኛል። ከአቅሜ በላይ ሲሆንብኝ ነው ወደ እናንተም የመጣሁት። ያው social media ላይ ምናምን ስለምከታተል በቃ ከአቅሜ በላይ ሲሆንብኝ ፍራቻዬም ሲጨምርብኝ እንዳልኩ ባለፈውም በማታ ይወጣል ብዬ የለም በዛ ሰዓት ምን ተፈጠረ ብዬ በሩ ሲንጓጓ በምወጣበት ሰዓት እኔም እስከ ማሯሯጥ ደረጃ ደርሷል። ለሰውም ማውራት የሚከብድ ነገር ነው። ማንም ሊያምንህ የሚችልም ሰው የለም እርግጠኛ የሆነ መረጃ እስከሌለ ድረስ። እና ይሄ ነገር ነው በቤቴ ውስጥ እየተፈጠረ ያለው። ለማስወጣትም ሞከርኩኝ። ያው ከገባ ቅርብ ጊዜውም ስለሆነ የከፈለበትም ጊዜው ስላላበቃ ምንም ማድረግ አልቻልኩም። ምናልባት እናንተ መፍትሄ ከሰጣችሁኝ ብዬ ነው ወደ እናንተ የመጣሁት።
ማለት እኔ አሁን ትንሽ ብዙ ጊዜ ያው የኛ ስራ ላይ ብዙ የሚያጋጥሙን ነገሮች አሉ። አዳዲስ ነገሮች ያጋጥሙናል፣ ተሰምተው የማይታወቁ ለጆሮ የሚከብዱ ብዙ ብዙ ነገሮች ናቸው የሚያጋጥሙን። እና አሁን የምትነግሪኝ ነገር በጣም ማለት አንዳንዴ አይምሮአችን የሚቀበለውና የማይቀበለው ነገር አለ። ትንሽ ለመቀበልም የሚያዳግት ማለት ሰው ሰውን ሲበላ ማለት እንስሳ አይደለማ፣ ሰው ሰው ነው አይደለ?
እንግዲህ እኔ ሳከራየው ሰው ነው ብዬ ነው ያከራየሁት። እንደነገርኩ ብዙ ሬሳዎችም እየጠፉ ነው ብዬሃለሁ። አሁን እሱ ኃላፊ የሆነውም የእድር ቤቱ ኃላፊ ሞቶ ነው። እና የእድር ቤቱ ኃላፊ እንግዲህ ሬሳው ተለቃቅሞ ነው የተገኘው ጫካ ውስጥ ነው የሚባለው፣ ደም በደም ሆኖ። የዛን ሰሞን ደግሞ ያው እሱን የጠረጠርኩበት ምክንያት ያ ነገር በተፈጠረ ሰዓት ቤቱ አካባቢ ደም እና ቆሻሻ ውስጥ ተጥሎ ደግሞ የተገኘ የደም የነካካው ልብስ ምናምን ስላገኘው ነው ጥርጣሬ ገባኝ። ከዛ ደግሞ እንደዚህ ሌሊት መውጣቱም ምንም ያልተለመደ እንግዳ ነገር ነው። እኔም ካንተ በላይ ነው አሁን ራሱ በጣም በጣም ድንጋጤ ውስጥ ነው ያለሁት። ይሄ ነገር ተፈጠረ ምልህ እንደዚህ አባረረኝ ያልኩም ትናንትና የተፈጠረ ነገር ነው። ከዚህ በላይ መቻል ስላቃተኝ ነው ወደ እናንተ የመጣሁት። በጣም ከባድ ነው። እኔ ሰው በጣም ግራ ያጋባል ብቻ ሰው መሆኑም አንዳንድ ጊዜ እኔ አላቅም ብቻ ከየት እንደመጣም እንደው እዚህ እድር ቤት ኃላፊ መሆኑም ራሱ ግራ ያጋባኛል። እንደነገርኩ ነው ያለው ነገር።
ማለት ቆይ አሁን እንግዲህ ብዙዎቻችን አከራዮችም ተከራዮችም አለ እና አከራይ መጀመሪያ አሁንም እንደሚባለው ስለዛ ሰው ማንነት አጥርቶ ወይም ደግሞ የዛ ሰው ቤተሰብ ማን ነው ምናምን ብሎ አይደለም የሚያስገባው። ብዙ ጊዜ ሲያስገባ ተከራይ ይመጣል፣ በደላላም ሊሆን ይችላል፣ ራሱን መጥቶ ሊሆን ይችላል እና የሚከራይ ቤት አለ ይባላል፣ መጥቶ ይከራያል፣ የሚከፍለውን ነገር ይከፍላል። ከዛ በኋላ ግን አንዳንዴ የባህሪ መቀየር የሆኑ ነገሮች ሊኖሩ ይችላሉ እና ለማስወጣት አልሞከርሽም?
ይሄን እንደነገርኩ ነው የከፈለበት ጊዜ ገደብ እንትን አላለም። ያው አከራይ ተከራይ ህግ ምናምን የሚባል ነገር አለ አይደለ? የከፈለበት ጊዜ እስኪያበቃ የቤት መፈለጊያ ምናምን ተብሎ ጊዜ ይሰጠዋል።
በዛ ምክንያት እንትን ለማለት አልቻልኩም። ይሄ ነገርም እየተፈጠረ ያለው ከቅርብ ጊዜ ወዲህ ነው። እስካሁን ደህና ነበረ። ምንም ያየሁበትም ነገር የለም። ያው በሩም check ለማድረግ እየወጣ ያለሁት ብዙ መንጓጓቶች ሲበዙ ምናምን ነው። ማለት ዛሬም ነገም ይሄ በር ያልሆነ ሰዓት በ6 ሰዓት በ7 ሰዓት ሲንጓጓ ያው ትሰጋለህ። ብቻዬን ነው የምኖረው እንዳልኩ። ስለዛ እንደዚህ check በማደርግበት ሰዓት ነው እሱ ሲወጣ ያየሁት። ጠይቄዋለሁ። ለምንድነው በዛ ሰዓት የምትወጣው ምናምን ብዬ ጠየቅኩት። ግን ያው አጥጋቢ የሆነ መልስ አላገኘሁም። ስራ ምናምን የቤተሰብ ጉዳይ ምናምን ይላል። ያው እንግዲህ ዘመድ ካልሆነ በስተቀር ባዳን እንደዚህ ውስጥ ጥልቅ ብለህ የመጠየቅ ነገሩ አልተለመደም። በዛ ምክንያት ነው ላስወጣ ያልቻልኩት። አሁን በጣም ሲበዛብኝ ያው ከመውጣቱ በፊትም ያለው ነገር እኔም ተሳስቼ ከሆነ ይሄ ነገር እሱ ካልሆነ እያደረገ ያለው ለማጣራት ስለፈለግኩ ነው ወደ እናንተ የመጣሁት። ተጣርቶ ይሄ ነገር እውነትም ከሆነ መፍትሄ እንዲገኝለት፣ ካለበዛም ደግሞ ሌላ ሰውም ከሆነ የሚያደርገው ይሄን ሰው ያለ እንትኑ መውቀስ ስለሌለብኝ ነው። ግን በእርግጠኝነት እሱ ነው ብዬ ነው የማስበው።
ማለት አሁን እኛ እንግዲህ የምርመራ ጋዜጠኞች ነን። በጋዜጠኝነት በምርመራ ስራችን ብዙ ነገሮች ያጋጥማል፣ ብዙ ነገሮች እናያለን እና የሆነ ነገር ወይ ወንጀለኛ ነው ወይ ደግሞ እንዲህ ጥፋት አለበት ብሎ ለመወሰን ትክክለኛ የሆነ even ማስረጃ ኖሮ ራሱ አንዳንዴ ሰው ሌላን ሰውን frame ለማድረግ የሚጠቀምበት መንገዶች አሉ። ወንጀለኛ ሳይሆን ወንጀለኛ እንደሆነ ተደርጎ እንዲቀመጥ የሚደረጉበት ብዙ አይነት መንገዶች አሉና ምናልባት በእንደዚህ አይነት ሁኔታ ሆኖ ወይም የአንቺ ተከራይ እንደዚህ አይነት ነገር አጋጥሞት ወይ ጠላት ሊኖር ይችላል። መቼም ሁላችንም ጠላት አናጣም አለን የእኛን ጥሩ ነገር የማይወዱና እንደዚህ አይነት ነገር ሆኖ ምናልባት ልጁን frame ለማድረግ የተደረገ ነገር ቢሆንስ?
እኔም እኮ እርግጠኛ ለመሆን ነው እንደነገርኩ ከሱ ውጪ እዚህ ቤት ውስጥ ማንም ተከራይ የለም። ከሱ ውጪ ቁልፍ ያለው ሰው የለም። ስለዚህ ቁልፉንም ሊሰጥ የሚችለው እሱ ነው ብዬ ነው የማስበው። ካልሆነም ደግሞ ራሱ ነው እየወጣ ያለው ብዬ ነው የማስበው። በዛን ሰዓት አሁን አሯሯጠኝ ባልኩ ሰዓት ጨለማ ነው። ማንነቱን በደንብ መለየት አልቻልኩም። ግን ከሱ ውጪ እዚህ ግቢ ውስጥ ሊገባ የሚችል ሰው የለም። ሌባ ነው እንዳትል የሚጠፋ እቃ የለም። በሩ ተከፍቶ ብቻ መውጣት ነው። ከዛ ሳይነጋ 10 ሰዓት ምናምን ተመልሶ መምጣት ነው። ከዚህ ውጪ ሰውም አያምነኝም፣ ለሌላ ሰው መናገር አልችልም እያልኩ ያለሁት ማስረጃም ስለሌለኝ ነው። ከዛ ውጪ ደግሞ ሰፈር ውስጥ እየተሰሙ ያሉ ነገሮች አሉ። እንዳልኩ ሬሳ እየጠፋ ነው ብዬሃለሁ አንደኛ። ከዛ ውጪ ደግሞ እንደዚህ ባሎቻቸው እንደው የሞቱባቸው ሴቶች ምናምን እንደ ማበድም እያደረጋቸው ነው ይባላል። ምንድነው ዛሬ ባላቸው ተቀብሮ በማግስቱ ባለቤት የመጣ ብለው ያወራሉ። እንደዚህ አይነት ነገር ነው። አስቸጋሪ ነው። ሰፈር ውስጥም ያለው ነገር በጣም ግራ የሚያጋባ ነገር ነው።
የምትነግሪኝ ነገር በጠቅላላ በቃ ትንሽ ጆሮ የሚከብድ ነገር ነው እና የሞተ ሰው ይነሳል ማለት ነው ወይስ?
በጣም በጣም ከባድ። እኔም ግራ እያጋባኝ ነው። በጣም ነው ግራ የሚያጋባው። አሁን ብዙ አንድ ሶስት ሴቶች ጊዜ በ3 ወር ምናምን ባልሞላ ጊዜ ውስጥ ያው የሞተባቸው አለ፣ ባላቸው የሞተባቸው እና በቃ አለ በህይወት ብለው እንደ እብድ ነው ከሰው ጋር መጣላት ጀምረዋል። ማህበረሰቡ አሁን አግሎላቸው ነው ያለው፣ እኔንም ጨምሮ ማለት። አንተ አሁን ትናንት የቀበርከው ሰው ዛሬ አለ በህይወት አገኘሁት ምናምን ስትል ምን ይሰማል? በጣም በጣም ከባድ ነገር ነው። እኔ ለማውራትም ያው እንደምታየኝ እየተንቀጠቀጥኩ ነው። ምንም በጣም አስቸጋሪ በጣም ከባድ ነገር ነው እየተፈጠረ ያለው። ከዛ ጥርጣሬን ደግሞ ወደዚህም እቤት ውስጥም እየተፈጠረ ባለው ነገር ስታያይዘው ምናልባትም እሱ የሆነ ይሄን ነገር እያደረገ ያለው እኔ ብቻ ግራ ያጋባል በአጠቃላይ።
አሁን ማለት የምትነግሪኝ ነገር እኔ እንጃ ትንሽ ግራ የሚያጋቡ ነገሮች አሉት እና እንደምትይኝ ከሆነ ሰው ይሞታል እና እዚህ ግቢ ውስጥም ደሞች የጨርቅ ምናምን አግኝቻለሁ የሚል ነገር ነግረሽኛል እና እንደማየው ግቢሽም ዛፎችም ምንምችም አሉት እና ምናልባት እንደዚህ አይነት ዛፎች ላይ ደግሞ እንስሳዎች ምናምን ሊኖሩ ይችላሉ፣ አይታጡም። ውሻስ ምናምን አይታወቅም፣ እንስሳ ካለ አይታወቅም። ምን አይነት እንደዚህ አይነት ነገሮች አጋጥሞስ ከሆነ ምናምን ልጁ ላይ ዝም ብለን ከምንፈርድ ገና ሳናጣራ በፊት እንስሳዎች ካሉ እንስሳዎች አድርገውት ቢሆንስ? አሁን የምትይኝን እያንዳንዱ ነገሮች።
ምን እስካሁን የነገርኩህን ነገር ያመንከኝ አይመስለኝም ሳስበው።
ማመን አለማመን ሳይሆን እንዳልኩሽ ነግሬሻለሁ። መጀመሪያ የምርመራ ጋዜጠኛ ነኝ። ምርመራ ስናደርግ ደግሞ እያንዳንዱን ነገር ነው የምንመረምረው። አንድ ሰው መጥፎ ነው ስለተባለ ብቻ መጥፎ ነው ብለን አንደመድምም፣ ጥሩ ነው ስለተባለ ጥሩ ነው ብለን አንደመድምም። እሱን ነገር ለማጣራት ግን ምናልባት እዚህ ግቢ ውስጥ እንስሳ ኖሮ ያ እንስሳ እነዚህን ነገሮች እያደረገ ከሆነስ? እንደማየው ዛፍ ምንምኖች አሉት እና ለእንስሳ ለማኖር ደግሞ በጣም ይመቻል ግቢው።
እዚህ ግቢ ውስጥ ምንም አይነት እንስሳ የለም። ውሻም ድመትም የለኝም። እኔ በተፈጥሮም ሲጀመር አልወድም። ሲቀጥል ደግሞ ግቢው እንዳለ አጥር በአጥር ነው። ምን አይነት እንስሳ ሊገባ ይችላል? አንተ ስታስበው ማለት እንደሚታየው ግልጽ ነው። እንደሚታየው ቤቱ ምንም አይነት እንስሳ ሊገባ አይችልም። እኔ ደግሞ ያላየሁትን ነገር ምን ብዬ ስላወራ እችላለሁ? ለሰውም ማውራት እየከበደኝ እስካሁንም ድረስ ምንም አይነት መረጃ ስለሌለኝ ሰውም አያምንም። ልክ እንዳንተ አሁን እንደምትለኝ ሰውም አያምንም ብዬ ስላሰብኩ ነው። ሌላ ምንም አይነት እንስሳ የለም። እኔን ውሸታም እያደረግከኝ ነው አሁን እያለኸው እንዴ? እኮ በጣም ነው የሚገርመው።
ማለት ውሸታምነት ሳይሆን እንዳልኩሽ ነገሮቹን ማረጋገጥ አለብን። በዛ ላይ ሌሊት ሌሊት በሩ ይከፈታል እያልሽኝ ነው አይደል?
አዎ ብያለሁ።
ምናልባት የዛን ሰዓት እንስሳ እየገባ ቢሆንስ?
እንዴ ይከፈታል ስል እኮ ክፍቱን ተቀመጠ ማለት አይደለም። ቆልፌ ነው የምተኛው። ከዛ በር ይንጋጋል። ስወጣ ቁልፉ ተከፍቶ ነው የማገኘው፣ ክፍቱን አይደለም። እና ምን አይነት እንስሳ ሊገባ ይችላል በሩ ሳይከፈት? የቆለፍኩትን በር ከመቆለፊያው ተመልሶ ነው ማገኘው ነው እያልኩ ያለሁት።
እኮ የዛን ሰዓት ላይ ምክንያቱም አጥሮቹም ምናልባት እንስሳ ዘሎ ለመግባትም ይሆናል አይታወቅም። ምክንያቱም ጨለማን ተገን አድርጎ የሚገቡ እንስሳዎች ይኖራሉ። ጅብ ሊኖር ይችላል። ብዙ ነገሮች አሉ።
አይ በጭራሽ በጭራሽ ሊሆን አይችልም።
ምናልባት እንደዚህ አይነት ነገር
ለምን እኔንስ ውሸታም ታደርገኛለህ እንዴ? አሁን እንዴት ነው እስቲ እንደው ጅብ በየት ሀገር ነው ዘሎ ሲገባ ያየኸው? ምናልባት ድመት ሊገባ ይችላል አጥር ለአጥር። ጫካ ውስጥ አይደለም እየኖርኩ ያለሁት፣ ማንኛውም ሌላም ማህበረሰብ የሚኖሩበት ቦታ ነው ያለሁት። እድር አለ እያልኩ እንዴት ዘሎ ገቡ ምናምን ትለኛለህ? ሌላው ቤት ያልገባው ነገር እንዴት እኔ ቤት ሊገባ ይችላል? እኔ ምን አስዋሸኝ? ከሰውየው ምን አለኝና ነው እኔ ውሸታም የምሆነው?
እሱንማ አላውቅም እኮ ማለት ከሰውየው ጋር ምን የሚኖርሽ አላውቅም፣ ግን እዚህ ጋር የምትነግሪኝን ነገር በሙሉ ማጣራት አለብኝ። ምክንያቱም አንቺ ያ ልጅ እንደዚህ አድርጓል እንደዚህ አድርጓል ብለሽ ነገርሽኝ፣ እሺ ተቀበልኩኝ። ነገር ግን ማድረጉን አለማድረጉን ደግሞ ማጣራት አለብኝ። እሱ ይሁን ሌላ ሰው ይሁን ምናልባት እዚህ ግቢ ሌላ ሰው ኖሮ ይሁን አላውቅም። ገባሻል? እሱን ለማጣራት ግን ግዴታ እያንዳንዱን የማገኛቸውን ፍንጮች ሙሉ መጠቀም አለብኝ። ለዛ ነው ፍንጮቹን እየተጠቀምኩ ሲሄድ ግን ልጁ ከሆነ እሺ አንቺ እንዳልሽው ነው ልጁ ነው መወሰድ ያለበትን እርምጃ እንወስዳለን። ልጁ ካልሆነ ግን ዝም ብለን ሄደን ለእኛም ወንጀል ነው። ምክንያቱም ጥፋት ያላጠፋ ሰው ሄደን ጥፋት አጥፍቷል ማለት ለእኛ ትልቅ ወንጀል ነው፣ እኛንም ያስቀጣናል።
እሱማ ያስቀጣል እኮ አውቃለሁ። ግን ደግሞ እኔም ምን ያህል ስራ ፈት ብሆን ነው የምንም ወንጀል የሌለበትን ሰው ወንጀለኛ ነው ብዬ ላወራ የምችለው? ያየሁትን ነገር ነው እንዳልኩ ማየት ብቻ በቂ አይደለም። በእርግጥ ማስረጃ ያስፈልግሃል። እኔ ደግሞ ማስረጃ የለኝም። ምንም አይነት ማስረጃ ሊይዝም አልቻልኩም። ግን በቃ አይቼዋለሁ፣ ይሄን ሰው አይቼዋለሁ። በሌሊትም ይወጣል፣ ያለ ሰዓት ይገባል፣ ያለ ሰዓት ይወጣል። ከዚህ በላይ ምን አይነት ማስረጃ ያስፈልጋል? እንድታጣሩልኝ ነው እየነገርኳችሁ ያለሁት አይደለ?
እኮ እንዳልኩሽ ነው።
ከማጣራት
ይኸውልሽ አሁን እርግጠኛ መሆን አለብን። አንቺም እኮ አሁን አልሽኝ ሰው ሲበላ አይተሽዋል።
እኔ አላየሁትም። ደም አየሁ፣ የሰው ደም አየሁ እያልኩ
እና ታዲያ እኮ ደም አየሽ ማለት እኮ ያ ልጅ በልቷል ማለት አይደለም እንዴ።
እሱን እኮ እንድታጣሩልኝ ነው እየጠየኩ ያለሁት።
ደም ብቻ ነው አይተሽዋል። ያ ደም የማን ነው? የእንስሳ ነው። ምናልባት እዚህ ግቢ ውስጥ ከብት ታርዶስ ሊሆን ይችላል።
እንዴ እኔ እያለሁ እኔ ቤት ውስጥ እኔ ባለቤቷ እያየሁ እንዴት ነው ሳይታረድ ደም ሊኖር የሚችለው?
ተከራዮች አሉ አይደል? እዚህ ግቢ እሱ ብቻ አይደለም ተከራይ እንደነገርሽኝ ሌሎች እኮ።
አሉ ትንንሽ ቤቶች አሉ።
ታዲያ እነሱ ምናልባት አርደው እንደ አጋጣሚ ተደፍቶባቸው ቢሆን፣ ምክንያቱም ደም የብዙ አይነት ደም አለ።
እንዴ እንዴ ኧረ በጭራሽ አይሆንም።
የእንስሳ ሊሆን ይችላል። ሁሉም ቀይ ነው፣ በምንም አይለይም።
ሲጀመር ይኸውልህ ሲጀመር አሁን ወቅቱ የጾም ነው። ያሉትም ሰዎች ክርስቲያን ናቸው። ቤት ውስጥ እንትን ብለው አርደው ነው የሚያወጡት። እኔ ሳላይ እንዴት አላያቸውም? እኔ ይዘው ሲገቡ
ምን ያህል ጊዜ ሆነው ይህን ነገር ካጋጠመሽ?
እኔ አንድ 3 ወር ይሆነዋል ይሄ ነገር ካጋጠመው። እንደ ነገርኩ የእድሩ ኃላፊ ነው። በእድሩ በጣም ታዋቂ ነው። በጣም ጥሩ ስራ ይሰራል ተብሎ ነው ወደ ኃላፊነትም የተሾመው።
እሺ አሁን እንደዚህ አይነት ነገር አጋጠመሽ፣ እሺ ሰማሽ፣ አየሽ። ከዚህ በፊት ምንድን ነው ያልሽኝ? የእድር ኃላፊውም ከሱ በፊት የነበረው ሞቶ ነው የተገኘው እና ከሱ በኋላ ነው እድር ኃላፊ ሆነው ብለሽኛል አይደል?
አዎ።
ስለዚህ ታዲያ ይህን ነገር በምታገኝ ሰዓት ቀጥታ ሄደሽ ለእድር ኃላፊ አይደለም የምትነግሪው፣ አላችሁ፣ እድር ላይ ማህበር አለ አይደለ? ያን ማህበር ለምን አልተናገርሽም? እንደዚህ እንደዚህ ነገር እያየሁ ነው፣ እንዲህ እንዲህ ነገር አጋጥሞኛል የሚል ነገር ለምንድነው ለማህበሩ ያልተናገርሽው?
ተናገርኩ። በእድር ስብሰባ ላይ ተናገርኩ። ይሄ ሰውዬ ምን ያህል ታማኝ ነው? ምን ያህልስ ታውቁታላችሁ? እኔ ቤቴ ውስጥ እንደዚህ እንደዚህ እየተፈጠረ ነው። የእድሩ ኃላፊ ከሆነ በኋላ ነው ወደ እኔ ቤት የገባው። እኔ የሚያስገባውት ኃላፊ ስለሆነ ነው። የእድራችን ኃላፊ ከሆነ ቢከራይስ ምን ችግር አለው ብዬ በዝቅተኛ ዋጋ ነው ቤቱ ከዛ በላይ ይከራያል ባከራየው፣ እንደዛ ብዬ ነው ያስገባሁት። ነገርኳቸው ለበታቾቹ። ለእሱ ኃላፊ ከመሆኑ በፊት የገንዘብ ቤት ኃላፊ ነበረ። እዛ ገንዘብ ቤት በሱ የተተካው አወራሁት። ከሱ ባሻገርም ሌሎችም አሉ። በአጠቃላይ ማውራት ያለብኝን ሰው አወራው። ግን ምን አንቺ ዝም ብለሽ ነው የምታወሪው? ምን ማስረጃ አለሽ አሉ። ማስረጃ የለኝም ግን በአይኔ አይቻለሁ አልኳቸው። በአይንሽ ያየሽውን እኛ የት እናውቃለን ብለው ዞር በይ ነው ያሉኝ። ነገርኳቸው። እንትን ባገኝ ኖሮ፣ መፍትሄ ባገኝ ኖሮ እኔስ እናንተ ጋር ምን አስመጣኝ?
እንግዲህ የነገርሽን ነገር እሺ ተቀበለነዋል። ነገር ግን ማረጋገጥ ባለብን መልኩ እናረጋገጥ። እኔን መልሰ ለምትይኝ ይኸውልሽ ማለት የእኛን ስራ ውስጥ ማለት እንደዚህ ግልጹን አልነግርሽም። ማለት እንደዚህ እንደዚህ ነው የምንሰራው፣ እንደዚህ እንደዛ ነው ብዬ አልነግርሽም። ነገር ግን ማጣራት ያለብን ነገሮች ካላጣራን ዝም ብለን በዘፈቀደ አንቺ ስለነገርሽን ወይም ሰሟን መጥቶ ስለተናገረ ብቻ ወንጀለኛ ነው ወይ እንደዚህ አድርጓል ብለን አንፈርድም። ምክንያቱም እኛንም ስለሚያስቀጣን እኛም የምንሄደው ህጉን ተከትለን፣ ህግ ሳንከተል አንሄድም። እኛም እናንተ ለህግ እንደምንሰራ ሁሉ እኛም ደግሞ ህጉን ተከትለን ነው የምንሄደው። አንድ ሰው ሙሉ ማስረጃ ተይዞበት ሁሉም ነገር ጥፋተኛ ተብሎ እስካልተወሰነበት ድረስ ያ ሰው ነፃ ሰው ነው። አሁን የምትይኝም ግለሰብ ነፃ ሰው ነው። ስለዚህ እኛ በምናጣራበት መንገድ እናጣራለን። ከዛ በኋላ ንጹህ ሰው ካልሆነ ያው የሚገባው ነገር እንዲያገኝ እናደርጋለን። ንጹህ ሰው ከሆነ ግን አንቺ ራስሽ ሄደሽ ይቅርታ ጠይቀሽው ሁሉም ነገር እንዲስተካከል ታደርጊያለሽ።
አዎ፣ እኔ ማንስ ሰው ቢሆን እኔ ያለ ወንጀሉ እንትን እንዲል አልፈልግም። አሁን ይሄ ሰው ቢሆን ደግሞ እኔን የከሰሰው እኔም እንደዛው ለምን ብዬ መጠየቄ አይቀርም። እሱ ልክ ነው። እናንተም ደግሞ ያለ ማስረጃ ሰውየውን ክሰሱልኝ እያልኳችሁ ሳይሆን ማስረጃ ፈልጋችሁ ልክ ከሆነ ለህግ አቅርቡልኝ ነው እያልኩ ያለሁት። ሌላ ምንም የምፈልገው ነገር የለም።
ስለዚህ እኛም ማጣራት ያለብን መልኩ እናጣራለን። የት ነው ልናገኘው የምንችለው? ማለት በምን ሰዓት ነው ግቢ ውስጥ የሚኖረው?
ምንም ሰዓቱ አይታወቅም። ደስ ባለው ሰዓት ነው የሚመጣው። ከእድር ቤቱ አይጠፋም ነበረ። ምናልባት ወይ እዛው ይሆናል ወይ ደግሞ አላውቅም። እንግዲህ ስለ ውስጡ ምንም የማውቀው ነገር የለም።
ስለዚህ እንግዲህ ያለውን ነገር እናጣራለን። እሱንም ገብተን ለማናገር እንሞክራለን። ትክክለኛው መረጃ እንሰበስባለን። ውድ ተመልካቾቻችን ያው ማለት የነገረችን መረጃ ሰምታችኋል። ጉድ ያለችው እውነትም ጉድ ነው። ሰው ሰውን ሲበላ እንደዚህ እንደዚህ አይነት ነገሮች ሲያደርግ ሰው የሚል ነገር ነው የነገረችን።
ጉድ ነው እንጂ
እውነት ይሁን ውሸት እኛ በምናጣራበት መንገድ እናጣራለን። ስለዚህ ትክክል ከሆነ ያው እንደተናገርነው ወደ ወንጀለኝነቱ ይጠጋል። ወንጀለኛ ከተባለ ወደ ሕግ አካላት ይወሰዳል። መወሰድ ያለበት መፍትሄ እንወስዳለን። ስህተት ከሆነ ግን እቺ ግለሰብ እኛንም ጊዜያችንን ወስዳ እሱንም እዚህ ጋር ጥፋተኛ ብላ ስለመጣች እሱን ይቅርታ እንድጠይቀው እናደርጋለን። ስለዚህ ያለው ነገር አብረን እንከታተል ነው የሚሆነው። አሁንም መልካም ቆይታ። እንግዲህ አብዛኛውን ጊዜ ይታይበታል የተባለው ቤት ነው የምንገኘው። እስኪ ያለውን ነገር አብረን እንይ። ሰላም ነው፣ እንዴት ነሽ? አለን።
እንዴ ምንድን ነው?
አይ ለአንዳንድ ጥያቄዎች ፈልገንሽ ነበር የገባነው።
ጥያቄ ነው? ማን አንተ? ቆይ እንዴ እሱ ራሱ ማን ነው?
እሱ ካሜራ ማን ነው፣ ችግር የለውም። ለአንዳንድ ጥያቄዎች ፈልገንሽ ነው።
ምን ፈልጋችሁ ነው?
አይ ስለ አንቺና ስለ ባለቤትሽ ጉዳይ አንዳንድ ነገሮችን መጠየቅ ፈልገን የመጣነው እኛ ጋዜጠኞች ነን። አንዳንድ ጉዳዮች አሉ፣ አሳሳቢ ጉዳዮች እና ከአንቺ ጋር ማውራት ስለፈለግን ነው። እስኪ እባክሽ አረፍ በይና። እሺ እዚህ ቤት ስንት ናቸው የምትኖሩት?
ሁለት።
ማለት እኛ አሁን ስለ ማህበረሰብ ጉዳይ ነው የምንሰራው እና ስለ ማህበረሰብ ጉዳዮች፣ ስለ ቤቶች ላይ ያሉ ችግሮች፣ በባልና ሚስት መካከል ያሉ ችግሮች ያው ለሰው ማስተማሪያ እንዲሆኑ ብዙ ነገሮችን ነው የምንሰራው። ሚዲያችን ብዙ ነገር ነው የሚሰራው እና ያው ከእናንተ ቤተሰብ ብዙ ነገር ስለሰማው ነው እና ከዚህ በፊት የነበረው የቀድሞ ባሏ ሞቶ አሁን ቶሎ ነው በጊዜ ባሏ የገባችው እና ጥሩ ሰው ነች። ብዙ ነገሮች ስለ አንቺ ስለሰማው ከአካባቢውም ብዙ ነገሮች ሰምተናል ስለ አንቺ ነገር እና በዛም ጉዳይ አንዳንድ ጥያቄዎችን መጠየቅ ስለፈለግን ነው ከአንቺ ጋር እና
ወይ ምንድን ነው ስለኔ ማለት ስለኛ ቤተሰብ እናንተ ምንድን ነው ልጠይቁ ነው የምችሉት? ከኛስ ምንድን ነው እናንተ ልትማሩ የምችሉት?
ማለት እኛ ብቻ አይደለም የምንማረው፣ ብዙ ማህበረሰብ ነው የሚከታተልሽ። ካሜራ የሚያስፈልገው ለዛ ነው። ብዙ ማህበረሰብ ነው ይህንን ቪዲዮ የሚያየው። እና ለምሳሌ አሁን አንቺ ባልሽ ሞቶ ቶሎ ነው ሌላ ባል ያገባሽው እና
እንዴ ይሄ ማን ባል ነው የሞተው?
ይሄ አንቺ ነው።
እርፍ ጉድፈላ። ማን ነው ደግሞ ባልሽ ሞቷል ያሉት?
ሶስና አይደለም ስምሽ?
አዎ ነው
እኮ። ታዲያ ቀድሞ ባልሽ ሞቷል።
አረ በስመ አብ በል፣ ባሌ ላይ እንደዚህ አይነት ነገር አታሟርትበት እንዴ!
እንዴ እርግጠኛ ነሽ?
ማለት እንዴ እናንተ ሰዎች ያማችኋል እንዴ?
ማለት ይኸውልሽ፣ እኔ አሁን እንግዲህ እኔም የዚህ አካባቢ ነዋሪ ነኝ እና አንድ የእድር ኃላፊ ነበረ። ያ የእድር ኃላፊ እኔም አለሁበት እንደ አጋጣሚ እዛ እድር ላይ፣ እና ያ የእድር ኃላፊ በሆነ አጋጣሚ በአደጋም ይሁን ባልታወቀ ሁኔታ ሞተ። ከዛ በኋላ ተቀበረ። ከዛ ወዲያውኑ ነው ያገባሽው አንቺ ባል።
የኔ ወንድም ተሳስተሃል ስለምትለው ነገር እኔ ምንም ነገር አላውቅም። ወይ ደግሞ ምናልባት ሰው ተሳስተ እንዳይሆን መረጃ ተሳስተ ነው።
እርግጠኛ ነሽ?
ማለት
ሶስና እኔ አውቅሻለሁ። ማለት እኔም እዚሁ አካባቢ ነኝ እንዳልኩሽ፣ እዚሁ አካባቢ ነዋሪ ነው፣ ተከራይቼ ነው የምኖረው በቅርብ ስለገባው እንጂ። እና ሶስና እንደሆንሽ በስነ ስርዓት አውቃለሁ። በዛ ላይ ሰውዬው ሲቀበር ነበርሽ አይደል? እያለቀስሽ ምን እያልሽ ነበር?
አንተ ሰውዬ ያመሃል እንዴ? ቆይ ምንድን ነው ባሌ ላይ የምታሟርትበት? እንዴት ነው እሱ ሊሞት የሚችለው?
ባልሽ ጠፍቷል የሚባል ነገር ሰምተሽ አታውቂም ከዚህ በፊት?
የምን መጥፋት ነው?
ባልሽ ጠፋ ተባለ። ከዛ በኋላ ሞቶ ተገኘ ተባለ። ከዛ ተቀበረ። ከዛ በኋላ በሶስተኛው ነው በአራተኛው ቀን እሱ በተቀበረ ሌላ ባል አገባሽ።
የኔ ወንድም ይመስለኛል ሰው ተሳስተሃል። እንደዚህ አይነት እኔ ይሄ ታሪክ ያለኝ ሰው አይደለሁም። እሺ አዎ።
እርግጠኛ ነሽ?
እንዴ ምንድን ነው እርግጠኛ ነሽ የምትለው? በራሴ በኋላ አንተ እርግጠኛ ነው እንዴ የምታወራው?
እንዴ ቀድሞ ባልሽ ሌላ ነበረ። ከዛ በኋላ ከበደ የሚባል ግለሰብ አይደል ያገባሽው?
ይኸውልህ ከበደ የሚባል ሰው አላገባውም። የኔ ባል በቃ ከድሮም እስካሁን አንድ አይነት ባል ነው ያለኝ። አለቀ። የሞተም የታመመም ባል የለኝም።
እርግጠኛ ነሽ?
እንዴ ምን
ማለት ከበደ የሚባል ባል እንዳለሽ ነው የማውቀው። አሁን ከዚህ በፊት የነበረው እንጃ እርግጠኛ አይደለሁም ስሙን፣ ተኮላ እንደዛ የሚባል ሰውዬ ነው ከዚህ በፊት የነበረው ባለቤትሽ ስም። አሁን ደግሞ ከበደ የሚባል ባል እንዳገባሽ ነው። ማለት በምን ያህል ጊዜ እኔ አሁን ግራ የገባኝ እንግዲህ ሰው ሀዘን ላይ ሊኖር ይችላል። ባል ይሞታል፣ ሚስት ትሞታለች፣ ልጅ ሊሞታ ይችላል፣ አይታወቅም። እና ነገር ግን ትዳር ላይ ሲሆን ለምሳሌ ባለቤትሽ ከሞተ ወዲያውኑ ለማግባት ምናልባት ጊዜ ሊወስድ ይችላል። ምክንያቱም ሀዘን አለ፣ ሀዘኑ እስክትረሺው ብዙ ብዙ ነገሮች አሉና የአንቺ ትንሽ የሚያስገርም ነገር ስለሆነ ነው።
ይመስለኛል ሰው ተሳስተሃል። ቆይ ስለማን ነው የምታወራው እንዴ?
ይኸውልሽ ማለት ምናልባት አዎ ይገባኛል፣ ሀዘን መቀስቀስ በዛ ላይ ከባድ ነው።
ምኑ ነው የሚገባው? የምን ሀዘን ነው የምትለው እንዴ? ያልሞተውን ባሌ ሞቷል ብለህ እያወራኸኝ እኮ ነው ያለው ነው ወይስ ልትገሉ ታስባችሁ ነው?
እንዴ እኛ ለምን እንገለዋለን?
እና ታዲያ ቆይ ባሌ ምን ያድርግ እንዴ? ጭራሽ እሱ ሞቷል፣ ሌላ ግብተሻል። ማነው የሞተው? ማንን ነው ያገባሁት?
እርግጠኛ ነሽ ባለቤትሽ አልሞተም?
አዎ፣ ጭራሽ እርግጠኝነትም እኔን እየተጠራጠርከኝ ነው እንዴ?
እንዴ ታዲያ ማን ለቅሶ ነው የሄደሽ የነበረው?
ቆይ አላማችሁ ምንድን ነው? ምን ይዘህ ነው የመጣኸው ሁላ? እኔ ምንም እየገባችሁኝ አይደለም።
ይኸውልሽ የዛሬ ወር ነው ባለቤትሽ ሞተው። የዛሬ ወር ባለቤትሽ ሞተ። ከዛ በኋላ ለቅሶ ነበረ፣ ለቅሶ ተቀምጠሻል 3 ቀን 4 ቀን። ከዛ በኋላ ግን ወዲያውኑ ነው ወደ ትዳሩ የገባሽው፣ ሌላ ሰው ጋር ትዳር የጀመርሽው።
የኔ ወንድም እንግዲህ ምንም ላደርግ አልችልም ይመስለኛል። የሆነ ነገር ተነክቷል እንዴ? ቆይ እንዴት ነው ልታወራ የምትችለው? እንዴት ነው በህይወት ያለውን ባልን ሞቷል እያልክ የምትነግረኝ? አልገባኝም።
እርግጠኛ ነሽ?
እኔ ሳላቅ ባሌን ገደላችሁት እንዴ?
እስኪ ከባልሽ ጋር እንዴት ነው የተገናኘሽው?
ማለት
እስኪ ንገሪኝ። ማለት አሁን ላይ እንግዲህ ባል አለኝ ነው እያልሽኝ ያለሽው። አሁን እኔም ከበደ የሚባል ባል አለሽ። አሁን ተኮላ የሚባል ነበር። ተኮላ የሚባለው ሞቶ ከዛ ከበደ ያገባሽው ነው ያልኩሽ። እስኪ ከከበደ ጋር የተገናኘሽበትን መንገድ እንዴት ነው የተዋወቃችሁ የሚለውን ንገሪኝ።
ያው ከበደ የሚባል ሰው አላውቅም እያልኩ እኮ ነው። ለምንድን ነው እኔን የማትረዳኝ እንዴ?
እሺ ስለ ባለቤትሽ ምናልባት ሌላ ስም ይኑረው አላውቅም፣ ግን እሺ ስለ ባለቤትሽ ንገሪኝ።
ስለ እሱ ማለት እንዴት ተዋወቅን የሚለውን ነገር
አዎ እንዴት ተዋወቃችሁ? እንዴት ነው አብራችሁ መኖር የጀመራችሁት?
እሺ ከእሱ ጋር የተዋወቅነው በእርግጥ ከ5 ዓመት በፊት ነው። የተዋወቅንበትም በስራ አጋጣሚ ነው። ከዛ በቃ በስራ አጋጣሚ ስለሆነ ግንኙነታችን እየጠበቀ ሄዶ ትዳር ላይ ደርሰን ተጋባን። ከዛ በቃ በጣም ደስ የሚል ባልና ሚስቶች ነን።
ምን ያህል ጊዜ ሆናችሁ ከተጋባችሁ?
በ5 ዓመት ነው ከተዋወቅን፣ ለ3 ዓመት ያህል በጋብቻ ቆይተናል።
ስለዚህ 8 ዓመት ነው የምትተዋወቁት ማለት ነው።
አይ 5 ዓመት ነው።
አይ 5 ዓመት በጓደኝነት ቆየን፣ 3 ዓመት በትዳር።
2 ዓመት ነው በጓደኝነት ቆየን። ከዛ 3 ዓመት በትዳር ማለት ነው።
Okay ጠቅላላ 5 ዓመት ማለት ነው።
አዎ ለ5 ዓመት።
አብራችሁ የቆያችሁት።
አዎ።
ማለት እሺ የሰፈሩ ሰው ስለምንድን ነው ይህ ሁሉ ነገር የሚያውቀው? ማለት ጎረቤቶች even አንቺ ብቻ ነሽ አሁን ይህንን ነገር ባለቤቴ አልሞተም የምኖረው ከባለቤቴ ጋር ነው እያልሽኝ ያለሽው እንጂ የሰፈሩ ሰው እንደውም እንዳገለለሽ አይምሯ ተነክቷል፣ እቺ ልጅ ጤነኛ አይደለችም የተባለ እንደሆነ ሁላ አጣርተናል።
ጭራሽ ስለኔ መረጃ ሰብስበህ ነው የመጣኸው። እናንተ ታዲያ ከእነሱም አንዱ ነህ ማለት ነው።
ምን እኔ ይኸውልሽ እውነታውን ለማረጋገጥ ነው አንቺ ጋር የመጣሁት። ይሄ እነሱ የሚሉት ነገር እውነት ነው ወይስ ውሸት ነው የሚባለው። በዛ ላይ ደግሞ ባለቤትሽ እኮ ሌላ ቦታ ተከራይቶ ይኖራል አይደል? እኔ ግራ የገባኝ ነገር እዚህ ቤት አብረን ነው የምንኖረው እያልሽኝ ባለቤትሽ ደግሞ ሌላ ቦታ ተከራይቶ ማህሌት የምትባል ግለሰብ ጋር ተከራይቶ ነው የሚኖረው።
ማነሽ ማህሌት ከበደ? ቆይ ዛሬ ግን አንተ ሰውዬ ጤነኛ ነው? ቆይ አልገባኝም። ስለ እኔ ምን ይዘህ ነው የመጣኸው ነው ወይስ ከእሱ ጋር ልታጣሉኝ ነው ወይስ ባሌ ልትነጥቁኝ አስባችሁ ነው? ቆይ ምንድን ነው አላማችሁ?
እኛ አንቺን ባል ለመንጠቅ ወይም ደግሞ አንቺን ለማጣላት ከባልሽ ጋር ምናምን የሞከርን አይደለም። ግን እውነታውን እዚህ ጋር እንድታውቂ እውነታውን እንድትነግሪን ነው።
የትኛውን እውነታ ነው?
ባለቤትሽ ሞቷል። ባለቤትሽ እንደሞተ ብዙ ነገሮች ተሰጥተውናል፣ ማስረጃዎች፣ ብዙ ብዙ ነገሮች ተሰጥተውናል። ከዛ በኋላ ግን ወዲያውኑ ከበደ የሚባል ግለሰብ አገባች። እንዴት ማለት ግራ የሚገባ ነገር ስለሆነ ነው። ከበደ የሚባለው ግለሰብ ደግሞ ሌላ ቦታ ተከራይቶ እየኖረ ነው። ማለት የምትባል ሴትዮ ግቢ ውስጥ ተከራይቶ እየኖረ ነው የሚል ነገር አለ። እሱን ነገር ማጣራት ስለፈለኩ ነው። ባለቤትሽ ምን እንደሚሰራ፣ የት ነው፣ ምን አይነት ቦታ ነው የሚሰራው፣ እያንዳንዱ ነገር እንድትነግሪኝ ስለፈለግኩ ነው የመጣሁት።
እንዴ ስለማን ነው የምታወራው?
ማለት ስለ ባለቤትሽ ነው።
እንዴ የማን ባለቤት? እኔ አግብቻለሁ እንዴ?
ማለት
አንተ ልጅ ግን ዛሬ የሆነ ነገርህን አሞሃል እንዴ? ምንድን ነው ዝም ብለህ ነው እየቀባጠርክ ያለው ነው ወይስ ምንድን ነው አላማህ? አልገባኝም።
ማለት እስካሁን በሰላም ነው እያወራሁሽ ያለሁት። ባለቤቴ አልሞተም አልሽኝ። እኔ ሞቷል፣ ባለቤትሽ ሞቶ ሌላ ባል አገባሽ አልኩሽ። እሺ
ሰው ሳያገባ ባለቤቱ ይሞታል እንዴ?
Okay፣ እኛን ለመሸወድ የሞከርሽ ነው አይደለ? እውነታውን ላለመናገር እኛን ለመሸወድ የሞከርሽ ነው።
ወይ ጉዴ! እኔ ወንድሜ ሽወዳ ምንም ነገር የለውም። እሺ ማለት አልገባኝም።
ታዲያ ምንድን ነው
እንዴ
ማለት እኛን ለመሸወድ ነው እዚህ ጋር እያስመሰልሽ ያለሽው?
ምንም ማስመሰል አይደለም እንዴ። ምንድን ነው አግብተሻል?
መጀመሪያ አገባው እያልሽ ነው። ቪዲዮ ላሳይሽ እችላለሁ ከፈለግሽ። መጀመሪያ
የምን ቪዲዮ የምታወራው? አግብቻለሁ ብያለሁ።
መጀመሪያ ጠየቅኩሽ አይደለ? ባለቤትሽ ሞቶ ሌላ ባል አገባሽ አልኩሽ። እሺ እኔ አይደለም እንደዛ ሳይሆን እኔ 5 ዓመት ሙሉ ከአንድ ሰው ጋር ነው የነበርኩት። 3 ዓመት በትዳር፣ 2 ዓመት በፍቅር አብረን ቆይተናል። አሁንም አብረን ነን አልሽኝ አይደለ? እሺ እንደዛ ከሆነ ደግሞ ምንድን ነው የሚሰራው? በምንድን ነው የምተዳደሩት? የት ቦታ ነው ስራው የሚለውን ነገር እያንዳንዱ ነገር ጠየቅኩሽ አይደለ?
አሀ የመጣኸው ታሪክ ልትነግረኝ ነው?
ስለምን ታሪክ ነው የምነግርሽ?
እና ታዲያ የማንን ታሪክ ነው 5 ዓመት ትዳር ምናምን እያልክ እያወራህ ያለው?
ሶስና
እንዴ ምን እየሆንክ ነው? ጭራሽ በላይ ነው ትጮህብኛለህ እንዴ ቤት የመጣ?
እኛን ለመሸወድ እያስመሰልሽ ነው ያለሽው። እንደዛ ከሆነ ግን አያዋጣሽም።
አልገባኝም። ቆይ ምንድን ነው አላማችሁ? ሲጀመር አንተ ማነህ? ምንድን ነህ እንዴ?
ስገባ ነግሬሽ እኮ ነው የገባሁት። ጋዜጠኛ ነኝ። ችግር አጋጥሞሻል፣ እሱን ነገር ልፈታልሽ ነው የመጣሁት ብዬ ገባሁ አንቺ ጋር።
ችግር?
አዎ የተፈጠረ ነገር አለ፣ ትልቅ ጉድ አለ እና እሱን ነገር አንቺ ጋር ሁኜ ላውራው ብዬ ነው የመጣሁት። አንቺ ጋር ነግሬሻለሁ። እሱንም ፈቅደሽልን ነው የገባ ነው።
ውይ ችግር ስትል አንተ ለካ ስራ ቆሜያለሁ የምር። እና በዛ መልኩ ልትረዱኝ ነው ማለት ነው እናንተ?
ይኸውልሽ ሶስና፣ አሁን ከአንቺ የምፈልገው ነገር ስለ ባለቤትሽ እያንዳንዱን ነገር ንገሪኝ።
አንተ ሰው እያማል እንዴ? እንደውም ውጡልኝ እንዴ! ስለምን ባለቤት ነው የምታወራው? አላገባሁም እያልኩህ እኮ ነው። ማነው እሱ?
ከበደ የሚባል ሰውዬ እዚህ ቤት የለም?
እርፍ ጭራሽ።
ቆይ እዚህ ቤት ስንት ሆናችሁ ነው የምትኖሩት? እሺ አላገባሽም አይደል? ስንት ሆናችሁ ነው የምትኖሩት እዚህ ቤት?
ማንም የለም፣ ብቻዬን ነው የምኖረው።
ከበደስ?
ማን ነው ከበደ?
እዚህ ቤት የሚመላለሰው? መጀመሪያ አስጠይቅሽ ለምንድን ነው ሁለት ሰው ነን ያልሽው?
አንተ ልጅ ያማል እንዴ?
ሁለት ሰው ነን እዚህ ቤት የምንኖረው ብለሽኝ እኮ ሁለት ሰው ናችሁ ብዬ ተማምነናል አይደል?
ቃል አልወጣኝም እያልኩ እኮ ነው።
ምን ማለት ነው አልወጣኝም ማለት? መጀመሪያ እያንዳንዱ ነገር ኮርተሽኛል።
ምንድን ነው እኔ ስለ እያንዳንዱ ነገር ያወራሁት?
ስለ ባለቤትሽ ነዋ።
እንዴ እኔ ባለቤት እኮ የለኝም። ከየት ላምጣው እሱን? እሺ አሁን እንዴ
ይኸውልሽ
ቆይ አላማችሁ ምንድን ነው? የመጣችሁበት ነገር እስኪ ንገረኝ። አንዴ ችግር ነው ትለኛለህ፣ አንዴ ባለቤት፣ አንዴ ሙቷል። ስለ ምንድን ነው የምታወራው? ማነህ አንተ ራሱ?
ስሚ ሶስና፣ ይኸውልሽ ምናልባት ለመሸወድ እኛን እየሞከርሽ ከሆነ ቀድሜ ልንገርሽ፣ በቃ ህይወትሽ እንዲበላሽ ነው የማደርገው። እኔ ያንቺን ህይወት የማበላሸት ስልጣን አለኝ። ገባሽ አይደል?
ቀድማችሁ ለማበላሸት ነው የመጣችሁት።
እዚህ ጋር ወንጀል ነው። እኛን የምርመራ ስራችንን ለማቆም እየታገልሽ ከሆነ እኛን እንድታሰሪ ነው የምናደርገው።
ቆይ ከእኔ እንደምትፈልጉት አልገባኝም።
ስለ ከበደ ያለው ነገር
ማነው ከበደን ያላውቀውም እያልኩህ እኮ ነው። ያመሃል እንዴ?
እዚህ ቤት የሚመጣው ግለሰብ ከበደ የሚባል ግለሰብ እዚህ አይመጣም?
አላቅም። ማንም እዚህ ቤት የሚመጣ ሰው የለም። ብቻዬን ነው እየኖርኩ ያለሁት።
ብቻሽን ነው የምትኖረው አይደል? ብቻሽን ነው አይደል?
አዎ ብቻዬን ነው የምኖረው።
እንዴ ያጎቴ ባል ከየት አግኝተው ነው?
ያጎቴ ባል?
አዎ። ወይኔ እናቴ ደግሞ እኮ ናፍቆኝ ነበር። በእናትህ አገናኘኝ።
ማለት ሶስና፣ አሁን እዚህ ጋር ጨዋታ አይደለም የያዝነው። እየተጫወትሽብን ከሆነ
እንዴ
ማለት ቀልድ አይደለም የያዝነው እኛ እዚህ ጋር።
ታገናኘኛለህ? በጣም ነበር የናፈቀኝ እኮ።
የት ነው ያለው ያጎትሽ ባል? የት ነው ያለው ያጎትሽ ባል?
እኔ እንጃ። አንተ ታገናኛለህ? ወይኔ ታድዬ በቃ ላገኘው ነው ማለት ነው።
ይሄ ግለሰብ እኮ እዚህ ቤት የሚመላለስ ልጅ ነው። ይሄ ማለት ባልሽ ነው። ላሳይሽ፣ ሌላ ተጨማሪ ነገር ላሳይሽ።
ኧረ እኔ ባል የለኝም።
ይኸው ሁለታችሁ አንድ ላይ ያላችሁ ፎቶ። ይሄ ታዲያ ምንድን ነው? የሁለታችሁ ፎቶ አይደለም? ይኸው የሁለታችሁ ፎቶ አይደለም ወይ ይሄ? ይኸውልሽ ሶስና፣ እኛ ላይ ለመጫወት እየሞከርሽ ከሆነ ግን ሙሉ ህይወትሽን ነው የምናበላሽ። የሰማሽ ነው አይደለ?
አዎ እየሰማሁ
እኛ ላይ ለመጫወት ሀሳባችን ለማስቀየር ሁሉም ነገር ለማበላሸት እየሞከርሽ ከሆነ ግን ህይወትሽ ይበላሻል።
ይኸውልሽ ምንም ነገር የለም።
ይኸውልሽ እኔ ጋዜጠኛ ነኝ። ስሚኝ ስሚኝ፣ ከበደ የሚፈለግ ሰው ነው።
እያልኩ እኮ ነው ያለው ሰውዬ።
እኔ ጋዜጠኛ ነኝ። የት ነው ያለው አሁን?
እኔ ከበደ የሚባል ሰው አላውቅም። እንግዲህ ብተባበረ እኔ አላገባሁም።
ባለቤትሽ ነው ከበደ ማለት።
ከየት ላምጣው?
ሳትጋቡ ሊሆን ይችላል። ብቻ አብራችሁ እየኖራችሁ ነው። እዚህ ይመጣል፣ እዚህ ይመላለሳል። ሌላ ቦታ ደግሞ መሀሌት የምትባል ግለሰብ ግቢ ውስጥ ቤት ተከራይቶ ይኖራል። እዚህም እዛም እያለ ነው። ረጅም ጊዜ ስከታተለው ነበር እዚህ ሲመጣ።
መሀሌት ውይ፣ ከበሽተኛ ጋር ቆይተህ መተህ ነው እኔንም እንደዚህ ጭቅጭቅ የምታደርገኝ።
ማለት አልገባኝም። በሽተኛ ማለት መሀሌት ማን አውቀሻታል?
ያሟታል እኮ ልጅቷ። የሆነች ብቻ አላውቅም። ልጅቷ የሆነች ነገር ነቻ። ያማታል። አሀ አስተላለፈችብህ እንዴ?
ምንድን ነው የምትይው? እየገባኝ አይደለም።
ለዛ ነው አንተም እንደዚህ ሆንክ ያለኸው። እኔ እኮ ልጅ ምን ሆኗል ዛሬ እሷን እሷን ሸተተኝ እላለሁ። ለካ ለዛ ነው እንደዚህ። ወይኔ ወንድም ይዞ በቃ እሺ። እና ሆስፒታል እንሂድ እንዴ?
ይኸውልሽ ሶስና፣ ሶስና እየሰማሽኝ ነው አይደለ? ትሰሚኛለሽ አይደል?
እየጮክብኝ እኮ ፈልገው።
እኮ የሰማሽኝ ነው።
አዎ እየሰማሁ ነው።
እኛን ለመሸወድ እዚህ ጋር የተጫወትሽ ከሆነ እየነገርኩሽ ነው። አሰሚኝም?